ሰላም፣ እንዴት አላችሁ? ዛሬ ደግሞ ምን እንደማሳያችሁ ተመልከቱ። ዛሬ ይኸው እንደምትመለከቱት ዶሯችንን እንሰራለን ማለት ነው። የሀበሻ hard chicken የሚባለውን ዶሮ ገዝቼ መጥቼ እንደዚህ ግንጥልጥል አድርጌዋለሁ ማለት ነው። መጀመሪያ ቪዲዮውን ስቀርጽ እንትኑ record ያደርጋል መስሎ የነበረ ድፍኑን ዶሮ ነው የገዛሁት እኔ። ከዛ በኋላ እንደዚህ ገነጣጥየዋለሁ ማለት ነው። ዛሬ እንግዲህ እንደምትመለከቱት ዶሯችንን ገነጣጥለን ሙልጭ አድርገን አጥበን በሎሚ በጨው ዘፍዝፈን እጥብጥብ እናደርግና ዘፍዝፈን እናድራለን። ነገ ነው የምንሰራው ማለት ነው። ዛሬ ግን ይኸው እንደምትመለከቱት በደንብ አድርጌ ገነጣጥየዋለሁ ማለት ነው። ይኸው እንደምታዩት ግማሹ ታፋው ምናምኑ ገና አልተቆራረጠም። እሱን እየቆራረጥኩኝ እንሰራለን ማለት ነው። እና እንደምትመለከቱት ዶሯችንን እንደዚህ አድርገን፣ እኔ የምጠቀመው hard chicken ነው። Hard chicken ደግሞ ጠንከር ያለ ነው። ያው ልክ እንደ ሀበሻ ማለት ነው። የሀበሻ ዶሮ እንደማለት ነው። Hard chicken ኔን ከሀላል ቤት ገዝቼ እንደዚህ እንቀነጣጥሰውና እንገነጣጥለዋለን። እንደዚህ እናደርጋለን። እንግዲህ እንደምትመለከቱት እንግዲህ የገና ዓመት በዓል ዛሬ ነው እኔ ዶሮ የምሰራው። እንግዲህ እንደዚህ እናደርጋለን። የቅዳሜና እሁድ ዛሬ እንትናችንን አድርገን ሽንኩርታችንን እንልጣለን። መጀመሪያ ይሄንን ዘፈዝፍና ሽንኩርቴን ልጬ አበስላለሁ ማለት ነው። እንግዲህ ታዩታላችሁ እንዴት እንደምሰራ ማለት ነው። ዶሮ እንደዚህ እናደርግና እንቆራርጣለን። ከዛ በኋላ ይኸው በምታዩት መልኩ ሙልጭ አድርጌ አጥበዋለሁ ማለት ነው ዘፍዝፌ። እንግዲህ በዚህ መልኩ ቆሻሻውን የመጀመሪያውን ቆሻሻ እናወጣለን። ደገም ደገም አድርገን እናጥበዋለን። ካጠብነው በኋላ ከዛ እንትን እናደርጋለን ማለት ነው፣ እንዘፈዝፈዋለን። ግን መጀመሪያ ሙልጭ አድርገን እናጥባለን ማለት ነው። እንደዚህ እናደርግና ይኸው እንደምታዩት እንግዲህ እጥብ እያደረግኩት ነው ማለት ነው። በዚህ መልኩ ሙልጭ አድርጌ አጥበዋለሁ። እንደዚህ እኔ እንደዚህ አደርግና ምን አደርጋለሁ መሰላችሁ? እዚህ ጋር አድርጌ እንደዚህ እያደረግኩ Yeah, okay። ቆይ እኔ እሰራልሻለሁ እማዬ፣ ልጨርስ። ጎበዝ። እንደዚህ እናደርጋለን። እንግዲህ እንደምታዩት ቆሻሻውን በዚህ መልኩ እናወጣለን ማለት ነው። እንደዚህ እናደርግና እንደዚህ እናደርጋለን ማለት ነው። እንደዚህ ስንጠቀም በደንብ አድርገን ሙልጭ አድርገን እናጥበዋለን። ጨው እንጨምራለን፣ ሎሚ እንጨምርበታለን። ይኸው ጨው እንደምትመለከቱት ይህ ጨው ነው። እናረጋለን፣ በጨው እናጥባለን ማለት ነው። ጨው ወደዛ ተደፋብኝ። አሁን እንደዚህ ሲደረግ በጣም ነው ቆሻሻው የሚወጣው። እንደዚህ ካደረግን በኋላ በደንብ ደጋግመን እናጥባለን ማለት ነው።
Water, water, water.
Okay mama, wait a minute.
Give me
ቆይ እሰጥሻለሁ። እሺ አንድ ጊዜ wait። እንግዲህ እንደምትመለከቱት ቆሻሻውን እንደዚህ እያደረግን ሙልጭ እያደረግን እናጸዳለን ማለት ነው። እንደዚህ እናወጣለታለን፣ ሎሚ እናደርጋለን፣ ጨው እናደርጋለን፣ እንዘፈዝፈዋለን ማለት ነው። ይህንን በዚህ መልኩ ጽድት አድርገን ከጨረስን በኋላ ተዘፍዝፎ ቆሻሻው ይወጣል ማለት ነው። ቆሻሻው ወጥቶ ንጹህ እስኪሆን ድረስ እንትን እናደርጋለን። ሽንኩርታችንን ምናምን ለማብሰል አይከብደንም ማለት ነው። ዋናው ትልቁ ስራ ያለው ዶሮ እዚህ ላይ ነው ማለት ነው፣ ማጽዳቱ። እንደዚህ እናደርጋለን። ይኸው እንደምታዩት መቼም ቆሻሻው ይታያችኋል እንዴት እያጸዳሁት እንደሆነ። ይሄ hard chicken ሲሆን በደንብ አድርጋችሁ ቆሻሻውን ማጽዳት አለባችሁ። ለምን ልክ እንደ አበሻ ዶሮ ማለት ነው። መጽዳት ዶሮ ዶሮ ነው፣ ያው መጽዳት ይፈልጋል። እንደዚህ ቆሻሻውን እናወጣለን። እንደዚህ እናወጣለን። እንደዚህ ሙልጭ አድርገን ቆሻሻውን ውጥት እናደርጋለን፣ እናጸዳለን ማለት ነው። እንደዚህ አድርገን ቆሻሻውን ውጥት እናደርጋለን ንጹህ እስኪሆን ድረስ ማለት ነው። ይኸው እንደምትመለከቱት ቆሻሻው ሙልጭ ብሎ ወጥቷል። እንደዚህ አድርገን ጽድት እናደርገዋለን ማለት ነው። ዶሯችንን እንደዚህ ካጸዳነው ምንም ቆሻሻ ከሌለው ለመስራት አይከብድም ማለት ነው።
የተሰኘው ዜማ መቼም ሁላችንም የምናውቀው ነው።
ከድምፃዊነት ባሻገር
ይህንንም በዚህ መልኩ እንደዚህ ቆሻሻውን እናወጣለን፣ እናጸዳለን። ከዛ በደንብ አድርገን በሎሚ በጨው አድርገን ቆሻሻው ሙልጭ ብሎ ወጥቶ ንጹህ እስኪሆን ድረስ እናጥበዋለን ማለት ነው። ከዛ በኋላ ወደ እንትናችን እንሄዳለን። እንደዚህ እናደርግና እንግዲህ እንደምታዩት ቆሻሻ ቆሻሻ አይደለም፣ ያው ዶሮ አይደለም፣ መጽዳት ይፈልጋል። እንደዚህ እናደርጋለን ማለት ነው። እንግዲህ ሽንኩርታችንን ልጠን አብስለን በዚህ መልኩ በርበሬ ጨምረን እያቁላላን ነው ማለት ነው። በርበሬያችንን በምንፈልገው ልክ እንጨምራለን። ያው ሽንኩርቱን ምናምን ስልጥ ምናምን አላስገባሁላችሁም። ያው የታወቀ ነው። ሽንኩርት መላጥ፣ በርበሬ እንግዲህ እኔ ሁለት ይኸው በምታዩት በዚህ ጭልፋ ሁለት በርበሬ ጨምሬያለሁ ማለት ነው። በርበሬ ጨምሬያለሁ። ዘይት ደግሞ በመለኪያዬ እኔ በምፈልገው ልክ መጠን ጨምሬያለሁ ማለት ነው። በርበሬን እንደዚህ ጨምሬያለሁ። እንትን ጨምሬያለሁ። ምንድን ነው እንትኑን ዶሯችን ደግሞ በዚህ መልኩ ያው በደንብ እየተቁላላ ነው ማለት ነው። አሁን በደንብ ተቁላልቶ ወጥቶለታል። ዶሮውን እጥብጥብጥብጥብ አርጌ ደገም ደገም አርጌ እጥብ አደርግና ከዛ እጨምራለሁ ማለት ነው። እንግዲህ ዶሯችንን በዚህ መልኩ እየደረሰልን ነው። እንደምታዩት ቆንጆ ሆኖ ቁሌቱ ደርሷል። ይኸው አሪፍ ሆኗል ማለት ነው። ይኸው እንደምታዩት ቁሌቱ በደንብ ነው የተቁላላው። ይኸው እንዳያችሁት በጣም አሪፍ ሆኗል ማለት ነው። አሁን ደግሞ ዶሯችንን አጣጥበን እንጨምራለን። በስተመጨረሻ እንግዲህ ዶሯችን ልክ በዚህ መልኩ ደርሶልናል ማለት ነው። አሁን እንቁላሉን ጨምሬ እሳቱን አጥፍቼዋለሁ ማለት ነው። ስለተከታተላችሁኝ አመሰግናለሁ። የሀበሻ ዶሮ እንግዲህ በዚህ መልኩ ቆንጆ ሆኖ ተሰርቷል ማለት ነው።